አንደኛ ሳሙኤል ምዕራፍ 12 ቁጥር 14 ላይ አንድ ሶስት ነገሮችን ቶሎ ቶሎ ብዬ ልንገራችሁ። ሰው መልካም ነገር እንዲሆንለት መሆን ያለበት ጉዳይ፣ በህይወቱ መሆን ያለበት፣ በማንኛውም እንቅስቃሴ ውስጥ በሰው ህይወት ላይ መገኘት ያለበትን እዛው ቁጥር 14 ላይ አንድ ሶስት ነገሮችን በምን አይነት ሰው ህይወት ላይ ነው መልካም ነገር የሚሆነው? የመጀመሪያው እግዚአብሔርን በሚፈራ ሰው። ቁጥር 14 ላይ እንደዚህ እግዚአብሔርን ብትፈሩ በህይወት ላይ፣ በአስተሳሰብ፣ በስራክ ላይ፣ በማንኛውም እንቅስቃሴ ላይ ወንድሜ እህቴ፣ እዚህ የታደማችሁ ሁላችሁ ቀጣይ ባሉ ዘመናቶች ላይ የእግዚአብሔር መልካምነት በልዩነት ወደ ቤታችን፣ በልዩነት ወደ ልጆቻችን፣ ወደ ዘሮቻችን፣ ወደ ምድራችን እንዲመጣ ትውልድ እግዚአብሔር የመጀመሪያው መድኃኒት መልካም ነገር ወደ ቤት እንዲመጣ፣ ወደ ትዳር እንዲመጣ፣ ወደ ስራክ እንዲመጣ፣ ወደ ህይወት እንዲመጣ የመጀመሪያው መድኃኒት እግዚአብሔርን መፍራት። መጽሐፍ ቅዱስ ሲናገር እግዚአብሔርን የሚፈራ ሰው የጤንነት በረከት፣ የመውለድ በረከት፣ የስራ በረከት፣ ማንኛውም በረከት ያለው ማንን በመፍራት ነው? እግዚአብሔርን በመፍራት። ዛሬ አጥንታችሁ ውስጥ ደማችሁ ውስጥ የእግዚአብሔርን መፍራት የሚባል አቅም ይቀርቀር። በረከት ነው። አሜን በላይ። ስለዚህ የመጀመሪያው መልካም ነገር ወደ አንተ እንዲመጣ፣ መልካም ነገር ማለት በቃ እግዚአብሔር ካለው ነገር ጋር ተገናኝቶ እግዚአብሔርን የሚያመሰግን ህይወት መያዝ ማለት ነው። ስለዚህ የመጀመሪያው እግዚአብሔርን በመፍራት ውስጥ በአንተ ቤት፣ በአንተ ህይወት ላይ፣ በእኛ ህይወት፣ በእኛ ዘመን፣ በምድራችን ላይ፣ በትውልዳችን ላይ እግዚአብሔርን ስንፈራ መልካም እግዚአብሔርን የሚፈሩ ይላል እርስ በርሳቸው ተነጋገሩ ይልና እግዚአብሔርም አደመጣቸው። እግዚአብሔርን ስትፈራ ትሰማለህ። አሜን በለኝ። እግዚአብሔር አደመጣቸው ብቻ አይደለም፣ የመታሰቢያ መጽሐፍ ምን አደረገላቸው? በትንቢት መልካም ነገር አይመጣልም። ብዙ church በመመላለስ መልካም ነገር አይመጣም። መልካም ነገር የሚመጣው ከመልካም ከሆነው ከእግዚአብሔር ጋር በፍርሃት በአክብሮት። ሁለተኛው እዛው ክፍል ላይ እግዚአብሔርን ብታመልኩ። ይህንን የተናገረው ሳሙኤል ነው። ወደ ህይወቱ መደምደሚያ ወደ ሽምግልናው የሄደ ለእስራኤል ልጆች ማስጠንቀቂያ። ሁለተኛ መድኃኒት እግዚአብሔርን ማምለክ። ሰው እግዚአብሔርን ለማምለክ ምን እንደሚፈልግ ታውቃላችሁ? የነገር ስኬት፣ ነገር ሲሆንለት፣ በአራት ነጥብ ሲዘጋለት፣ ሁሉ okay ሲሆን እግዚአብሔርን ማምለክ የሚፈልገው ይነቃቃል። ደግሞ መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ነገር ሳይሳካ ተጠርቀ ታስረ ግራ ገብት ባለ ጊዜ እግዚአብሔር አመሰግናለሁ። ቢሞላ ደግሞ ባይሞላ፣ አጃዳዳ ቢሳካ ደግሞ ባይሳካ፣ በቃ እሱ ነው አምልኮ፣ እሱ ነው አምልኮ። ነገሮቻችን መልካም እንዲሆኑ በጽናት ከተሳካልህ እኮ church መምጣት እያንዳንድሽ ቢሳካልሽ ነው እዚህ church ጎደሎ ጎደሎ ነገር ስለ እውነት እግዚአብሔር ደግ አይደል? እግዚአብሔር እኮ በጣም ደግ ነው። አቤት እግዚአብሔር እዚህ ችግር አስፈታለሁ ብለህ መጥተህ ተመስገን ትላለህ። እውነት ውሸት? መሪው ይቆምና እስቲ እግዚአብሔርን እናመስግነው ይላል። ሳትወድ በግድ ችግር ልታስፈታ መጥተህ አመሰግንሃለሁ። ሁለተኛው መድኃኒት መልካም ነገር ከእግዚአብሔር ዘንድ እንዲሆንልን፣ fade የማያደርግ መልካም ነገር፣ ተወርቶ የማያልቅ መልካም ነገር፣ የማይሰለች መልካም ነገር፣ የማይደበዝዝ መልካም ነገር እንዲሆንልን ሁለተኛው መድኃኒት እግዚአብሔርን ማምለክ። ለዚህ ነው ኢያሱ እንደዚህ አለ፣ እናንተ የምታመልኩትን ምን በሉ፣ እኔና ቤቴ ግን እናመልከዋለን። ህዝቡም ተሰብስበው ይላል እዛው ኢያሱ ላይ ህዝቡም ተሰብስበው ለኢያሱ እንደዚህ አሉ፣ እኛ አምላካችንን እግዚአብሔርን ምን እናደርጋለን? እናመልከዋለን። ይህ መንፈስ ይውደቅባችሁ። መስሪያ ቤት ላይ thank you ማለት እግዚአብሔር ሰው እግዚአብሔር thank you ለማለት እንኳን የሆነ ሆዱ መፈወስ አለበት፣ የሆነ ኪሱ መሙላት አለበት። Never ይህ መንፈስ ዛሬ ይገባባቸዋል። ኢዮብ እግዚአብሔርን ሲያመሰግን እንዴት እንዳመለከው ታውቃላችሁ? በባዶ ነገር፣ ልጁ በጠፋበት፣ ከብት በወደመበት፣ ሰውነቱ በቁስል በተመታበት ምድረ አንቱ የተባለ ሰውየው ቀሎ አንተ ተብሎ ቆጭ ብሎ ሰውነቱን በገል እያከከ የሰጠኝ እግዚአብሔር፣ የነሳኝ እግዚአብሔር፣ የእግዚአብሔር ስም ምን ቢዩን። ሁለተኛው መድኃኒት ለመልካም ነገር፣ አንዳንዱ እኮ መስታወት እያየ ራሱ የሚራገም አለ። እኔ ወግቼልሃለሁ፣ ግሩምና ድንቅ ሆኜ ተፈጥሬያለሁ፣ አመሰግናለሁ። በጥረቱ ሁሉ እኮ የሚራገማል። አሁን እግዚአብሔር እኔን ፈጠርከኝ ብለህ ነው ይላል እኮ አንዳንዱ። አሁን እግዚአብሔር ለእኔ እንዲያረከኝ ብለህ የምትል ሁላ ዛሬ መስታወት ላይ ትቆምና አመሰግናለሁ። አጫጭሮች አመሰግናለሁ፣ ረጃጅሞች አመሰግናለሁ። አዎ እውነቴን እኮ ነው የምነግራችሁ። አምልኮ ምክንያት የለሽ ለእግዚአብሔር የምንሰጠው አክብሮት። ታስረው በሌሊት ይላል በዜማ ባመሰገኑ ጊዜ፣ ምስጋና በማይሰጥበት ሁኔታ ውስጥ እግዚአብሔርን ባመሰገኑ ጊዜ ምን እንደሆነ ታውቃላችሁ? ምናቸው ተፈተነ የሚለው። አንዳንድ ትንቢት ጠግቦ ምናምን እምቢ ካለ አንታው ማምለክ ጀምር። ድንገት ሳታስብ ከጀርባክ ላይ ይወርቃል፣ ከቤቱ ላይ ይወርቃል፣ ከልጆች ላይ ይወርቃል። ሁለተኛው መድኃኒት ለመልካም ነገር እግዚአብሔር ምን ማድረግ? ማምለክ፣ መፍራት፣ ማምለክ። ሶስተኛውና የመጨረሻው እዛው ክፍል ላይ ቃሉን ብትሰሙ አይልም? የእግዚአብሔርን ቃል በመስማት ውስጥ መልካም ነገር አለ። እንዲህ እኮ ነው ያለው ኤልሳ፣ የእግዚአብሔርን ቃል ምን በሉ ስሙ። ሰው በሚበላበት ጊዜ፣ የአህያ ጭንቅላት በሚበላበት ጊዜ፣ የማይበላ ነገር በሚበላበት በዚያ ዘመን ቆመና እንደዚህ አለ፣ የእግዚአብሔርን ቃል ምን በሉ ስሙ። ነገ እግዚአብሔር ሃሌሉያ መልካምን ዱቄት ከቃል በኋላ ቃል ስሰማ ቃሉ ራሱ ይዞ የሚመጣልህ ታምራት ዛሬ ቤት ይገባል። አንዳንድ ሰዎች ቃል መስማት አይወዱም። ስለዚህ ሰው ክፍል ላይ ቁጥር 14 ላይ የእግዚአብሔርን ቃል ብትሰሙ የሚል ቃል አለ። ስለ እግዚአብሔር ቃል ብዙ መናገር ይችላሉ። ስለ አምልኮ ብዙ ማለት ይችላሉ። እግዚአብሔርን ስለ መፍራት ብዙ ማለት ይችላሉ። ከሰዓታችን አንጻር መልካም ነገር እንዲሆንላችሁ ትፈልጋላችሁ? ምድሬ ላይ፣ መስሪያ ቤት፣ ትዳር ላይ፣ ልጆች ላይ፣ ጤንነት ላይ፣ አገልግሎት ላይ፣ ዘር ላይ መልካም ነገር እንዲሆን ትፈልጋለህ? እስቲ ልይጃችሁ መልካም ነገር የምትፈልጉ ሰዎች እርግጠኞች ናችሁ? እግዚአብሔርን መፍራት በቤታችን አይጥፋ። እግዚአብሔርን ማምለክ ከጓዳችን አይጥፋ። የእግዚአብሔርን ቃል መስማት። ለዚህ ነው መጽሐፍ ቅዱስ የሚሰማኝ በእርጋታ ይቀመጣል ከመከራም። እዚያ ሰፈር እየየኝ ነው። እዚህ አየህ፣ ልዩነት ትፈልጋለህ? ልዩነት። እኔ ይኸው እግዚአብሔር የቀባይ ምስክር፣ ቀጣይ ይሄ አመት ሳያልቅ፣ ይሄ አሁን የገባንበት ወር ጀምሮ እስከሚቀጥለው ጊዜያቶች እግዚአብሔር በልዩነት ያቆማቸዋል። አልኖርም ተደበላልቄ፣ እግዚአብሔር የኔ ከሆነ ወርዶ ሰምቶ መውረድ አለበት ያላችሁ ሰዎች የእግዚአብሔር መልካምነት በጓዳችሁ ይታያል። መቼ እግዚአብሔር መፍራት ቤት ሲኖር እግዚአብሔር በዚህ ይከትባችሁ። መፍራት እግዚአብሔርን፣ ትውልድ እግዚአብሔርን አይፈራም። አንተ አገልጋይ እግዚአብሔርን አይፈራም። በእውነት እኮ ነው። ከባድ ዘመን ላይ ነን ያለን። የምታየው ሁሉ የምትሰማው ሁሉ በጣም ያዘ ጉበኛው church ውስጥ አለ ሚናን። አንተ ግን ከእግዚአብሔር ዘንድ አንዳንድ በተለይ አሁን ባለንበት ዘመን ሕያው ጌታን እግዚአብሔርን የሚፈራ ሰው በጣም ፋራ ነው። ይሄ የአራዶች ቋንቋ ፋራ ነው። በቃ ምንም አያውቅ፣ በቃ አእምሮ የጎደለው ሰው ነው እግዚአብሔር የሚፈራ ሰው። አረ እግዚአብሔር ያየኛል ስትሉት ወይ ምን አለበት ይላል። ምን አለበት ውስጥ ሞት አለበት። ሰው ልንሸውድ እንችል ይሆናል። ከሰው ልንደበቅ እንችል ይሆናል። ከእግዚአብሔር ማንም አይደበቅም። ስለዚህ ዛሬ መልእክት አለኝ። መልካም ነገር ወደ ቤቱ ይመጣል። ያው ጌታ እኮ ነው የምነግራችሁ። ዛሬ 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 አርብ በሚባልበት በዚህ ቀን ላይ ሰፈር ላይ የሚገባ የእግዚአብሔር መልካምነት፣ ህይወትን የሚጠቀልል የእግዚአብሔር መልካምነት፣ ታሪክን የሚለውጥ የእግዚአብሔር መልካምነት ወደ ጓዳክ ይመጣል። ቀኝ ከፍ አድርግና ተከፍቶልኛል በለኛ። ይሁንላችሁ በኢየሱስ ስም። ስለዚህ እነዚህ ሶስት መድኃኒቶች አስውጫቸው ብሎ ትወጣላችሁ። የሰማችሁ ተጣብቆ ይያዛችሁ። ምን ተሰበከ ምን ተሰበከ ሲባል ውይ ምን ነበር የሚል መንፈስ ወግቸዋል። የተሰበከውማ እያልክ እግዚአብሔርን መፍራት፣ እግዚአብሔርን ማምለክ፣ የእግዚአብሔርን ቃል መስማት። መልካም ነገር ትፈልጋላችሁ? አንደኛ መድኃኒቱ ምንድን ነው? ሁለተኛ ሶስተኛ ተጠቅልሎ ይውደቅባችሁ፣ ተዋህዶ ይጥቀማችሁ። አጨብጭባችሁ ለእግዚአብሔር ክብር ስጡ። ልጸልይልህ። አንተ ዘር ውስጥ ኃይለኛ መርገም አለ። መስዋዕት ቀለብ የለመደ መንፈስ አለ። ይሄ ወር በተለይ ለአንተ ዘሩ ውስጥ ለሚሰራ መንፈስ ዛሬ እኔ ስለምጸልይልህ ጌታ ዛሬ አንተን ስለሚያገኝ ዛሬ አንተ ዘር ውስጥ የሚሰራ መንፈስ ይዋረዳል።
አሜን።
ዛሬ ቀኑ ነው። አሜን በላይ። ስለዚህ አንተ ዘር ውስጥ ደም የለመደ መስዋዕት የሚቀበል ቃልቻ መንፈስ አለ። ጸሌ ይቆጠራል፣ ይታረድለታል። ብዙዎችን ገሎ ጨርሷል። አንተንም አሁን ሊገል ነው። ስለዚህ ይሄ መንፈስ የሚሰራው አንተ የዘር ሐረግ ውስጥ ብዙዎችን ጨርሷቸዋል። አጥፍቶ ገሎ ጨርሷል።
በቃ ሞተዋል። አያቴ ሞታለች፣ ሁለቱም ሞተዋል። በቃ እነሱ ጋር ነው ያደግኩት። አለች እህቴ እዚህ። በቃ እኔ ነኝ ከነሱ ውስጥ የወጣሁት እኔ ነኝ። በቃ በትምህርትም በምንም የወጣሁት እኔ ብቻ ነኝ።
አሁን ግን ትምህርት ላይም ስራ ላይ ምናምን ተጽዕኖ አለ።
በቃ ምንም በቃ ስራ መስራት እራሱ አልቻልኩም።
እኔ ዛሬ እጸልያለሁ፣ እግዚአብሔር የቀባይ መሰክር በቅርብ ጊዜ መጥቶ ይመሰክራል። ይሄ አበሳ ከላዩ ላይ ይሰበራል። እግዚአብሔር ዛሬ ዘሩ ላይ የሚሰራውን እሱን መንፈስ ከነምንጩ ይገለዋል። ለሱ እግዚአብሔር ሲያወራ አሜን ካልክ አንተም ዛሬ ነፃ ትወጣለህ። ህይወት እንዲጎሳቆል፣ ህይወት ባዶ እንዲሆን የያዝከው ነገር ተምረሃል፣ ጥሩ ስራ ላይ ነው ያለው፣ ግን ምንም ነገር የለም።
ዳቦ የምገዛበት ያጣሁበት ቀን አለ። ልጆቼ የተራቡበት ቀን አለ። የእግዚአብሔር ሴት እኔ እኮ ወይ እንደሌላው አልሰርቅ።
እግዚአብሔር ግን ስለዚህ ሰው ዛሬ ይነሳል። በሕያው እግዚአብሔር ፊት ቆሜያለሁ። ዛሬ ቀኗን ጽፈህ ያዝ። አንተን ዘር ውስጥ የሚሰራ አንተን ብቻ አይደለም፣ ያንተ የሆነውን ነገር ሁሉ ለመምታት ባዶ ለማድረግ ለማክሰር የወጣውን መንፈስ እግዚአብሔር ዛሬ ይቀጣዋል። ደም ላይ ያለ መርገም ይመታ።
አሜን።
ይህ ሰው አብጦ እንዲሞት ነው የሚፈለገው። አብጦ እ? እ?
የአክስቴ ልጅ ነው።
አንቺ ልጸልይልሽ? ቆሚ፣ አንተም ቆም። ስንት ልጆች አሉሽ?
አንድ።
ባለቤትሽ የት ነው ያለው?
ተለያይተናል ከባለቤቴ።
ጠንቋይ ቤት ሄደሽ ታውቂያለሽ?
አዎ።
እንዳትዋሺ፣
አዎ ሄጃለሁ።
በደንብ አውሪኝ።
ሄጃለሁ።
እንተዋወቃለን።
አንተዋወቅም።
እዚህ ቤት እግዚአብሔር አለ።
አሜን።
ለምን ሄድሽ ጠንቋይ ቤት? ከባልሽ ጋር እያለሽ ነው የሄድሽው?
አዎ።
ለምን ሄድሽ?
እናቴ ይዛኝ ሄደች።
እ?
እናቴ ናት ይዛኝ ሄደችው።
ከትዳርሽ ጋር እያለሽ ነው የሄድሽው? ከዛ ትዳርሽ ተለያየ።
ተለያየ።
ትዳር እንዲፋታ ነው የሄድሽው ጠንቋይ ቤት?
ከእሱ ጋር በጣም ጋጭ ነበር፣ ግጭት ነበር።
ከዛ ጠንቋይ ቤት ሄድሽ። ከባልሽ ጋር እያለሽ ነው ጠንቋይ ቤት ሄድሽው?
ትክክል።
ከዛ ሄድሽ፣ ከሱ ከጠንቋዩ ጋር የሆነ የሆነ ነገር ተባለ። ከዛ መጣሽ፣ ትዳርሽ ተበላሽ።
ትክክል።
ባልሽ በጣም ጥሩ ሰው ነው።
በጣም።
በአንቺ ህይወት ላይ ጣልቃ የገቡ ቤትሽን ያፈረሱ ሰዎች አሉ።
አሉ። አዎ፣ ትክክል።
አንቺ ነሽ ነገረኛ።
ትክክል።
ይሻለኛል ሌላ የተሻለ ህይወት ለመኖር፣ ተደላድሎ ለመኖር፣ ጥሩ ህይወት ውስጥ ለመግባት ነበር ሀሳብሽ።
ትክክል።
ይህን ቅን ጥሩ ባልሽን ትተሽ አንቺ የተሻለ ኑሮ ለኑሮ ብለሽ ነው የፈታሽው።
ትክክል ነው።
ኑሮ አሁን እሺ፣ እሱን ፈታሽው ተሳክቶልሻል?
ምንም አልተሳካልኝም።
በጣም ነው የሚወድሽ።
በጣም ነው የሚወደኝ።
ቤትሽን ያፈረስሽው አንቺ ነሽ። ጠንቋይ ቤት ከእናትሽ ጋር ተመካክረሽ ሄደሽ ከእሱ ጋር ለመለያየት ሌላ የተሻለ life ለመኖር የተሻለ ሀብታም ሆነሽ ምናምን መኪና እየነዳሽ ቤት ኑሮሽ እሱን አልመሽ እሱን አስበሽ ነው ቤትሽን ያፈረስሽው።
ትክክል። ትክክል። እውነት ነው። ትክክል ነው።
ይሄን ቅን ንጹህ ባልሽን።
በጣም ጥሩ ሰው ነው።
እ?
ጥሩ ሰው።
በደንብ አውሪኝ በጌታ።
በጣም ጥሩ ሰው።
እንተዋወቃለን።
አንተዋወቅም።
አንድ ቤት ኖረናል።
ኧረ አልኖርም።
የአንቺ ሚስጥር ለእኔ ነግረሽኛል። ቀንሽ ነው ዛሬ።
አሜን አሜን።
ማንኛውንም መርገም ከለዋ ላይ ሰብሬያለሁ።
አሜን።
አንቺ አሁን ይኸውልሽ 7 ዓመትሽ ነው ካላገባሽ አይደል? እሱን ከፈታሽው
አዎ።
እንዳገባ ሰው ነው ግን የምትኖሪው።
ትክክል።
የትኛውንም መርገም ከህይወቷ ላይ ሰብሬያለሁ።
አሜን።
አንተ አሜን በለኝ በጌታ። ከቅርብ ጊዜ ወዲህ ወደ ጌታ ባትመጪ ኖሮ ታብጂ ነበር።
ትክክል። ያልሆነ ነገር ውስጥ ገብቼ ነበር።
ብቻሽን ማውራት ጀምረሽ ነበር።
ትክክል።
ታውቂያለሽ ይሄን ታሪክ እ? ምንሽ ናት?
ጓደኛ ነው።
ይሄን በደንብ ታውቂያለሽ?
አዎ።
ስለ እሷ ለእኔ ነግረሽኛል። ምን ተሰማሽ እግዚአብሔር ሲያወራ?
በጣም ደስ አለ።
አጨብጭቡ ለእግዚአብሔር ክብር። እግዚአብሔር አንተ ጋር address አድርጎ የሆነ ነገር ከነካ ካወራ እሱ ታሪክ የእግዚአብሔር አጀንዳ ነው። ዛሬ ይቀየርልሃል። ምነው አሜን በትለኝ። ከፍ አድርጉ እጆቻችሁን እስቲ። ከኔ ጋር አንድ ጸሎት እንጸልይ። ጌታ ሆይ በይ እስቲ።
ጌታ ሆይ አመሰግናለሁ።
አመሰግናለሁ። አንተ የምህረት አምላክ የይቅርታ አምላክ ስለሆንክ አከብርሃለሁ።
አንተ የምህረት አባት የይቅርታ አምላክ ስለሆንክ አከብርሃለሁ።
ዛሬ በህይወቴ ላይ የማይደገም ነፃ መውጣት ይሁንልኝ።
ዛሬ በህይወቴ ላይ የማይደገም ነፃ መውጣት ይሁንልኝ።
ከፍ አድርጉ እጆቻችሁ። ከዚህ ቀን ጀምሮ አባት ሆይ ይህን ምስጢር ተናግረ ከሆነ ይቺ ብላቴና በዚህ መርገም እንዳትያዝ፣ የዚችን ብላቴና ዘመን ከእናቷና ከአባቷ ከአያቷ ላይ የሚመጣ መርገም እንዳያገኛት ይችን ብላቴና ለይቻታለሁ። ዛሬ በህይወቷ ላይ የተቀመጠ ማንኛውም በጥንቆላ ቤት የተነገረ መርገማ መርገም ከህይወቷ ላይ ይሰበር፣ ከዘመኗ ላይ ይሰበር። አባት ሆይ አጂዊ ተኮፌሜንታ እናንተ ልክ እንደዚህ እየጸለይኩ እያለ ቀለበት ይሰበራል። የጋብቻ ቀለበት የሚመስል ነገር እየጸለይኩ ያው እግዚአብሔር ምስክሬ ነው። እንዲህ ለሁለት ስብር ብሎ ሲወድቃኝ ምንድን ነው ብዬ ጌታን በመንፈስ ስጠይቅ እዛ ጠንቋይ ቤት የተነገራትን ኪዳን ሁሉ ዛሬ አፍርሼዋለሁ። እንዲህ ነው ያለሽ፣ ወንድን በእጅሽ አሳልፌ ሰጥቼሻለሁ ነው ያለ።
ትክክል ነው።
ስንት ወንድ ነው የሚሰጥሽ አንቺ? ወንዶችን ነው ያለ ጠንቋዩ። ያው እግዚአብሔር ምስክሬ ይህንን ነው ያለሽ።
እውነት ነው።
እ?
እውነት ነው።
ወንዶችን ሰጥቻለሁ በቃ። እና በቃ አንቺ ጋር የተጠጋ ወንድ ሁሉ የተሰጠ ወንድ ነው። እ?
እውነት ነው።
እንደዛ ነው ያለሽ። እኔ ዛሬ እሱን ሰብሬያለሁ። ከእኔ ጋር የሚስማማ አለ? እ? ህዝብ ሊያልቅ ነው። አሜን አትልም? ከፍ አድርግልኝ ቀኝህን አንተ። ወንዱን ሁሉ ነው ያላት። እሱን ትዳርሽን አፈር እንዲህ ነው ያለሽ። እሱን ትዳርሽን አፈርሰዋለሁ አለ።
እውነት ነው።
ከዛ በኋላ ወንድ ሁሉ አሳልፌ እሰጥሻለሁ ነው ያለሽ።
እውነት ነው። እውነት ነው። እንደዛ ነው ያለው።
እንዴት ነው ያለሽ?
ወንዶቹን ሁሉ ያንቺ ናቸው።
የተረገመ ይሁን።
አሜን።
ነይ አንቺ እዚህ መሀል ላይ። እኔ ወንድ ወንዱን ሁሉ ከአንቺ ዙሪያ አሁን ተንበርከክ። ከዛ የማይመጣ ወንድ የለም አንቺ ጋር። Mic ስጥልኝ።
እውነት ነው።
ባልሽን ከቤት አባረረ ይሄ መንፈስ። ከዛ ወንዱን ሁሉ አሳልፌ ሰጥቼሻለሁ ስላለ ወንድ ሁሉ አንቺ ጋር ይመጣል። እ?
እውነት ነው።
አቤት የእስራኤል ቅዱስ እግዚአብሔር፣ አንተ ደግ ጌታ። ዘርጉ እጆቻችሁ፣ እርገሙት እስኪ ይሄ መንፈስ እርገሙት።
ይፍረስ በኢየሱስ፣ ይፍረስ በኢየሱስ።
በጌታ በኢየሱስ።
ይፍረስ።
Chain ያደረገ ይሄ ስርዓት የተበጣጠሰ ይሆን።
አሜን።
አይቼዋለሁ። መንፈሱ የተረገመ ይሆን።
አሜን።
ከዚህ ካከበርከው ሕዝብ ጋር አንድ ላይ ሆኜ እጸልያለሁ። ያሰራችሁት የታሰረ ይሆናል እንደተባለ ወደ እሷ ማንኛውም ወንድ እንዳይመጣ አስሬያለሁ።
አሜን። ይታሰር በኢየሱስ ሰዓት ብለው።
ይህን ዘይት በላዩ ላይ ሳደርግ አይዞህ አታልቅሽ፣ ቀንሽ ነው ዛሬ። ይኸውልሽ ከእግዚአብሔር ጋር ከተጣበቅሽ፣ ከእግዚአብሔር ጋር ከተጣበቅሽ፣ ቅድስናሽን ከጠበቅሽ፣ ከዚች ቀን ጀምሮ፣ ከዚች ቀን ከተጸለየበት ቀን የሰማሽ ነው።
አሜን።
No, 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 no እያልሽ የምታባርሪ ከሆነ፣ ማንም ባያይ ለሚያይ እግዚአብሔር ከታመንሽ እግዚአብሔር መልካም ቤት ይሰጥሻል።
አሜን። አሜን።
ከዛ አንዴ መንታ ልጅ ትወልጃለሽ።
አሜን።
ያው በእግዚአብሔር ፊት ነው የቆምኩት።
አሜን።
ይሄ የሚሆነው አለኝ ስለ ቸርነቴ።
አሜን።
ይልሽ እኔ እግዚአብሔር የማያወራውን አላወራም፣ ምክንያቱም እግዚአብሔር እያወራኝ ስለሆነ። ከዚች ቀን ጀምሮ ዛሬ 6 ነው።
አሜን።
ከዚች ቀን፣ ከዚች እቺ አርብ ከምትቀኗን ጽፈሽ ያይዘሽ በቅድስና serious እግዚአብሔር ቤት በመምጣት serious ከሆንሽ መልካም ትዳር እግዚአብሔር ይሰጥሻል።
አሜን። አሜን። ኢየሱስ።
ሁለት መንታ ወንድ ልጆችን ትወልጃለሽ።
አሜን።
አንቺ ቤተሰብ ውስጥ የሚሰራውን መንፈስ እግዚአብሔር በአንቺ ይመታዋል።
አሜን።
ከፍ አድርጎ እጆቻችሁን። የተነገረባት ማንኛውም መርገም ዛሬ ይውለቅ፣ በኢየሱስ ስም ይውለቅ።
አሜን። አሜን።
የተወራ የተነገረ እግዚአብሔር ትፍታ የተደረገ በስሟ የተሰራ በመጽሐፍ ተጽፎ እንዲህ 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 የተባለ ሁሉ የተገለበጠ ይሆን።
አሜን።
ዛሬ እንሽረዋለን፣ የተሻረ ይሆን።
አሜን።
አቤቱ እግዚአብሔር ሕይወቷን ከምንዝርና እንድትጠብቅ፣ ሕይወቷን ከምድረ በዳ እንድትጠብቅ፣ ሕይወቷን ከኪሳራ እንድትጠብቅ፣ ሕይወቷን ከመርገማ መርገም እንድትጠብቅ በኢየሱስ ክርስቶስ ስም ሰይጣን የቀጠረው ቅጥር ዛሬ የፈረሰ ይሆን።
አሜን።
ሰይጣን ያወጀው አዋጅ የተገለበጠ ይሆን።
አሜን። ገልበጥ።
ፍታ ትፈታ፣ ፍታ ትፈታ።
አሜን።
አሜን።
እኔ ይህንን ዘይት ግንባርሽ ላይ አደርጋለሁ። Real ሊያገባሽ ካልመጣ በስተቀር፣ የሰማሽ ነው። ሊያገባሽ ወስኖ ካልሆነ በስተቀር በጣም ተጠንቀቂ።
እሺ።
ያው እግዚአብሔር የማገለግለው ምስክር፣ በእግዚአብሔር ፊት ነው የቆምኩት።
እሺ።
ይሄን ዘይት ግን ሰይጣን ያወራባትን ወንዱን ሁሉ ብሎ ደግሞ ሰው ሁሉ ይወድሻል። ያ ቃል ከወጣ በኋላ የማይመጣ ወንድ የለም።
ትክክል ነው። እውነት ነው።
የማይለክፍሽ ወንድ የለም።
እውነት ነው።
የማይጠይቅሽ ወንድ የለም።
እውነት ነው። እውነት ነው።
የፈረሰ ይሁን። ምነው አሜን በተለይ እኔ እግዚአብሔር ሆይ ስምህን ጠርቼ ይህን ስራ አፍርሻለሁ። አበይ ኢየሱስ ክርስቶስ ስም ያበሉሽ ሁሉ ይፍረስ።